ቡሄ ቡሄ በሉ ልጆች ሁሉ፣ ቡሄ ቡሄ በሉ ልጆች፣ ቡሄ መጣ ያመላጣ፣ ቅቤ ቀቡት እንዳይነጣ።
ብሩህ ደመና ሲጋርደን መንፈስ ቅዱስም አረጋጋን።
ሰላም ጤና ይስጥልኝ።
እግዚአብሔር ይመስገን።
ማን ልበል ስምህ?
ሚሊዮን ታምራት።
ቡሄ ማለት ምን ማለት ነው?
ለእኔ ቡሄ ማለት አላ ነሐሴ ጾም ገብቶ ደብረ ታቦር ሲከበር ቡሄ እንደሚባል ነው የማውቀው።
Okay፣ ቡሄ ወይም ደብረ ታቦር ማለት ራሱ ምን ማለት ነው? ለምንድን ነው የሚከበረው?
ኢየሱስ ክርስቶስ ምን የሆነበት እኮ ብርሃነ መለኮትን የላከበትና አላ እንትን ይመስለኛል ለእረኞቹ የሆነ ያስተላለፈው መልእክት ሊሆን ይችላል።
ብርሃነ መለኮትን ወይ ደብረ ታቦር ለእረኞቹ አንተ አሁን እየቀላቀልክ ነው እንጂ አሪፍ ነው እኮ። እረኞቹ ብርሃኑን አይተው ነው ወደ ቤት ያልሄዱት። የገለጠውን ብርሃን አይተው ያልመሸ መስሏቸው ነው። እሺ ሙልሙል ማለት እሺ፣ ለምንድን ነው ሙልሙል የሚሰራው?
ኦ እኔ በጣም ይከብደኛል እሱን ጥያቄ ግን ረስቼዋለሁ ብዬ አስባለሁ። ያን ነገር ማለት ነው። ግን ሙልሙል ዳቦ እንደሚሰራ አውቃለሁ። ደግሞ ለደብረ ታቦር።
እሺ ምን ምን ስታይ ነው ቡሄ መድረሱን የምታውቀው?
ቡሄ መድረሱን ማውቀው አንድም በጾም ወቅት በእኛ ሃይማኖት፣ ሁለተኛ ደግሞ የዛን ሰሞን ከዛ ጊዜ ጀምሮ ወሩን በሙሉ ልጆች ሰፈር ላይ ያው ልጆች እያለንም ጅራፍ እናጨው ነበረ። በሱ የዛ የዕለቱ ቀንም ያው እንጨፍራለን።
እስቲ አንድ ጭፈራ
ስለ ቡሄ። ቡሄ ቡሄ በሉ ልጆች ሁሉ፣ ቡሄ ቡሄ በሉ ልጆች፣ ቡሄ መጣ ያመላጣ፣ ቅቤ ቀቡት እንዳይነጣ። በቃኝ።
በተራራው ላይ።
ሰላም ጤና ይስጥልኝ።
እግዚአብሔር ይመስገን።
ስምህን ማን ልበል?
ገረመው ምህረቱ።
ገሬ፣ ቡሄ ማለት ምን ማለት ነው? ገሬ።
ቡሄ ማለት የክረምት ማለቂያ የአዲስ ዓመት ዋዜማ መሰለኝ።
ቡሄ። አዎ፣ የክረምት ማለቂያ ስትል የሆነ አባባል አለ። እስቲ አምጣት እሷን።
ቡሄ ካለፈ የለም ክረምት፣ ዶሮ ከጮኸ የለም ሌሊት ይባላል።
ቡሄ ሲደርስ የምናያቸው ነገሮች አሉ አይደል?
ቡሄ ሲደርስ ጅራፍ ማጮህ አለ፣ ጅራፍ ማዘጋጀት አለ፣ መጋረፍ አለ፣ ሆያ ሆዬ አለ። የቡሄ ማታ መሰለኝ ያ ትዝ ይለኛል።
ሙልሙሉስ? ሙልሙል አልበላህም አንተ?
ቡሄ ማታ ሆያ ሆዬ ስንወጣ ሙልሙል ይሰጣል።
እሺ ሙልሙል የሚሰጠው ጅራፍ የሚገረፈው ምሳሌዎች አሉት አይደል? ለምን ለምን ይመስላል?
ይሄን እኔ ትርጉሙን ብዙም አላውቅም።
ያው በዓሉ
በተለምዶ አይቼ ለማድረግ እሞክራለሁ እንጂ ትርጉሙን አላውቀውም።
ስለ ቡሄ ማለት ወይም ትዝታዎች ካሉ የቡሄ የጋረፍካቸው ሰዎች አይጠፉም እኮ። ገሬ ተጋርፈሃል፣ ያው ተጋርፈናል ብለኸኛል።
ተጋርፈናል። ቡሄ ላይ እንጋረፍ ነበር። ብንደማም ብንቋሰልም አንጣላም። ወዲያው ተስማምተን ታርቀን እንለያይ ነበር። ይሄ ትዝታ ነው።
እሺ ቡሄ ወይም ቡሄ ቀኑ እለቱ መቼ እንደሆነ?
ነሐሴ ሚካኤል ተብሎ 12 ነው።
እናመሰግናለን።
ምስጋና ለስሙ
ግራቾዳ ማለት ምን ማለት ነው?
ቡሄ በአማርኛ ቡሄ ነው።
እሺ ትርጉሙ ምንድን ነው? አሁን ግራቾዳ ወይም ቡሄ ብለን የምናከብር ከሆነ ምንድን ነው ትርጉሙ?
ቡሄ አሁን አመታዊ ሁሌ በየአመቱ የሚከበር ነው። ነሐሴ 12ን እኛ በጉጉት ነው የምንጠብቀው። ምክንያቱም በዛ ሰዓት ጅራፍ፣ ገመድ፣ ምን ወፍጮ ፍለጋ እንሄዳለን። ወፍጮ አምጥተን ጅራፍ እየገመደን እንሰራለን። እንደ ደግሞ ብዙ ጊዜ የምናሳልፈው ደግሞ ወደ ገበያ ነበር። ምክንያቱም ገበያ ለማስጮህ ይመቻል። በአሁኑ ሰዓት አልፎ አልፎ ነው እንጂ የሚደረገው። በዛ ሰዓት ደግሞ ሆያ ሆዬ እንጨፍራለን። እና ደግሞ እያንዳንዱ ቤት ስንገባ ብር የሚሰጥ ብር ይሰጣል። ሙልሙል ዳቦ ደግሞ የሚሰጥ ሙልሙል ዳቦ ይሰጠናል።
ሙልሙል የሚሰጠው ጅራፍ የሚጮኸው ምክንያቱ ያው በምሳሌ ነው አይደል? ለምን ምሳሌ ነው ሙልሙል የሚሰጠው?
አመቱ እንትኑ የቡሄ በዓል በማክበር ሁሉ የተለመደ ነው። በየአመቱ የተለመደ ስለሆነ እናቶቻችን ሙልሙል ዳቦ እየጋገሩልን ሆዬ ለመጨፈር ብለን እዛ ስንገባ በአክብሮት ይሰጡናል። በዋዜማ ጊዜ ደግሞ እኛ ደግሞ ቃንጫ ፍለጋ እንሄዳለን። ከእያንዳንዱ ካለበት ወፍጮ አሁን በየቦታው ይጣላላ። ያን ወፍጮ እያመጣን እየገመደን ጅራፍ እንገምዳለን፣ እንሰራለን። ደግሞ በመተባበር ደግሞ እናሳልፋለን ማለት ነው።
እና ቡሄ ሲመጣ ምን ትዝ ይላል?
ታሪክማ ብዙ ነው።
ምን ምን አለ? ትዝታዎች አሉ?
ትዝታዎች አንድ ቀን አስታውሳለሁ። ጅራፍ እየገመድኩ አንዱን መትቼ የተመታሁበትን ቀረሰ። ቡሄ ስመጣ ገርፌው፣ ግን እኔ ቀልድ ነበር ያገኘሁት።
በጅራፍ ገርፈው?
ግን በዛ ሰዓት ልጁ ደግሞ ከኔ ተለቀላል። ያቃጠለኝ ቀን አስታውሳለሁ። ጠባሳ አለብኝ፣ የቡሄ ጠባሳ።
እናመሰግናለን።
ረጋጋን አባቱም አለ ከሰማያት አንድያ ልጄን እርሱን ስሙት ክብር።